ምንም ብትሆን በአምላክህ ተማመን። ወሰን ዘዮሴፍ አረጋዊ። ዝማሬዎች፣ ስነ ግጥሞች፣ መዝናኛና ኪነ ጥበባዊ ሥራዎች በዚህ ቲዩብ ያገኛሉ። ዝማሬ ወኪነ
እስራኤል አጽምዕ ዘይርእዮሙ ከመ አባግዓ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ።
ኖላዊ ለእስራኤል አጽምዕ ዘርእዮሙ ከመ አባግዕ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ።
ለእስራኤል አጽምዕ ዘይርእዮሙ ከመ አባግዓ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ። ኖላዊሆሙ ለእስራኤል አጽምዕ ዘይርእዮሙ ከመ አባግዓ ዮሴፍ ዘይነብር።
እስም ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ወንጌለ መንግሥተ ሰማያት። ጽድቆ ዘአፍቀርከኒ አውቀኩከ። ናቄርብ ስባሔ እምድር እስከ አርያም ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስም ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም ይመጣል እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ።
መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴም በጎች ያውቁኛል። ነፍሴንም ስለ በጎቼ አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁና ለዚህም አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህንን ትእዛዝ ከአባቴ ተቀበልኩ። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል አለ ጌታ።
ለአምላክነ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አንቺ ነሽ እኮ ማለት ነው።
አባ ተክለ ሃይማኖት ዘኢትዮጵያ ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ዳግማዊ ዮሐንስ ጥፍር የታጠቀ ንጹሕ የጸጋ ዛፍ ፍሬ ዛፍ ሆኖ በቀለ፣ በደብረ ሊባኖስ መናን አስጠለለ።
ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬን አባት እርሱስ አንበሳ ነው ትናገር ግብረ አስቦ ሌጌዎን ሲዋረድ እፍረት ተከናንቦ ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ከካህናት መካከል ኅሩይ ነው ተክልዬ መጣው ከገዳም ልሳለም ብዬ ኢትዮጵያዊው ቅዱስ አባ ተክለ ሃይማኖት ወልድ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ የባረከው ውሃ የረገጥከው መሬት ጥላ ያረፈበት ሆኗል ጸበልነት። ኑና ተመልከቱ ድውያን ሲፈቱ ይሰብካል ተክልዬ ዛሬም እንደ ጥንቱ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬን አባት እርሱስ አንበሳ ነው ትናገር ገብረ አስቦ ሌጌዎን ሲዋረድ እፍረት ተከናንቦ ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ። ምልክቶች ሁሉ ክብርህን አሳዩ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ። ምልክቶች ሁሉ ክብርህን አሳዩ። ጻድቁ አባታችን ቅዱስ ዮሴፍ አምላክን ይዘሃል ስደት ላይ በእቅፍ እኔንም ደግፈን በእነዚያ እጆችህ ዘወትር እንዲገለጥ ጻድቁ ክብርህ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ። ምልክቶች ሁሉ ክብርህን አሳዩ። ከቤተ መቅደሱ አይሁድ ሲያስወጧት እንደምናድርግ ዘካርያስ አላት። አመልክታለች ወደ አምላካችን እርሱ ያመልክት ጠባቂ የሌለ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ። ጥሪህም ድንቅ ነው ዮሴፍ መመረጥ ሁሉ ክብርህን አሳዩ። የካህኑ ጸሎት አድርጎ ወደ ላይ በትር አብቦ ምርጫንም ሲያሳይ ርግብም ወረደ ከታላቁ ሰማይ ብሏልና ጌታ የእናቴ አገልጋይ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ፣ ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ፣ ምልክቶች ሁሉ ክብርህን አሳዩ። በዚያ በግብፅ አገር በታላቅ በረሃ ታምነህ አገለገልክ እየለመንኩህ፣ ዛሬም ተንበርክኬ ደክሜያለሁ ስል ለምንልኝ ዮሴፍ አማልደኝ አምላክ። ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ፣ ጥሪህም ድንቅ ነው ዮሴፍ መመረጥ ልዩ፣ ምልክቶች ሁሉ ክብርህን አሳዩ።
ኃጢአትን ሊወድ ይኖራል በግብር አባቱ ተምሮ። ስለ ጭንቅ አማላጇ ስለ ድንግል ብለህ ማረን፣ እንደ ቸርነት እንጂ እንደ በደላችን አይሁን። ኆኅተ ሰማያት ተከፍተው የንፍር ውኃ ቢመጣ፣ መዓት ዶፍ ብታወርድ ሰባት ቅጣትን ብትቀጣ፣ የእሳት ዲኑን ብታዘንብ በሶዶምና ጎሞራ፣ ማን ልቡ ተሰበረ? ማን ነው ስለ ጽድቅ የሰራ? ስለ ጭንቅ አማላጇ ስለ ድንግል ብለህ ማረን፣ እንደ ቸርነት እንጂ እንደ በደላችን አይሁን። ትዕግስት ርኅራኄ በዝቶ እንጂ በየዘመናቱ ሁሉ ከከንቱ ጥፋት የዳነው ደቂቀ አዳም በሙሉ ፍጹም የጸና ሆኖ እንጂ የአባትነት ፍቅር በስራው ቢመዘንማ ማን ከቶ ማን ሊቆም ከፊት? ስለ ጭንቅ አማላጇ ስለ ድንግል ብለህ ማረን፣ እንደ ቸርነት እንጂ እንደ በደላችን አይሁን። ለዚህ ነው ማረኝ የምልህ እስከ በደሌ ቆሜ፣ ከክፉ ስራ ጎብጬ እጅግ በዝቶብኝ ሸክሜ፣ እንደ ጥገኛ ተጣብቆኝ የኃጢአት ደዌ በኃጢአት ደዌ ታምሜ፣ ሰላም ይሁን ቃል ተናገር አንተ ነህና ሰላሜ። ስለ ጭንቅ አማላጇ ስለ ድንግል ብለህ ማረን፣ እንደ ቸርነት እንጂ እንደ በደላችን አይሁን። ልባችን ደንደን አብቅሎ ወይም ዘለላው ባይጎመራ፣ መልካሙ ስንዴ ተዘርቶ ምንም እንክርዳድ ቢያፈራ፣ ወደ አንተ ስናንጋጥጥ ክቡር ስምህን ስንጠራ፣ ስለ ቅዱሳን ብለህ ማረን አባቱ ያደራ። ስለ ጭንቅ አማላጇ ስለ ድንግል ብለህ ማረን፣ እንደ ቸርነት እንጂ እንደ በደላችን አይሁን። የጴጥሮስን ጩኸት ሰምተህ ንፋሱን የገሰጽከው፣ በግሩም ቃል ብቻ ማዕበል ሞገዱን ያዘዝከው፣ ሁሉን ቻይ የማይሳንህ አልፋና ኦሜጋ ነህና፣ ስለ ድንግል ጸሎት ሰውረን፣ ስለ አዛኝቷ ልመና፣ ስለ ጭንቅ አማላጇ ስለ እናትህ ብለህ ማረን፣ እንደ ቸርነት እንጂ እንደ በደላችን አይሁን። ወስብሐት ለእግዚአብሔር።
በእድሜ ጤና ይጠብቅልን። የበለጠውን ጸጋ በረከት እድሜ ጤናውን ያድልልን። ያው ቅድም እንዳያችሁት ምግበ ሥጋው ዘገየና ለምግበ ነፍሱ ትንሽ ጠበብ አለንና ለዚያ ነው ቶሎ ቶሎ እያስኬድኩ ያለሁት። ከዚህ በማስቀጠል ደግሞ በተለየ ርዕስ፣ በሌላ ርዕስ፣ ምናልባት ርዕሱን ወንድማችን ራሱ ቢነግረን የተሻለ ነው እና ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አይንተ እግዚአብሔር አባታችን ካህን፣ የተከበራችሁ ታላላቅ ወንድሞችም፣ እንደዚሁ በእድሜም እኩያዎችም፣ ታናናሽ ወንድሞችም፣ እህቶች፣ እንደዚሁም ሕፃናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኛ የሆነ ምንም አይነት ስጦታ ሳንሰጥ፣ በእድሜያችን ላይ ጭንሳ ጨምሮ በቤቱ በእንዲህ መልክ ሰብስቦ ከሱ የሆነውን አባታዊ ድምፅ እንድንሰማ እንድንጽናና ከጻድቁ አባታችን ከቅዱስ ዮሴፍና ከጻድቁ አባታችን ከአቡነ ተክለ ሃይማኖት ከእናታችን የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ንስሐ እንግዲህ በሕይወት ለመኖር ነው። ከደከምንበት ከዛልንበት ነገር መመለስ ነው። ስለዚህ ስንመለስ እንዴት ነው? አንደኛ ሕሊናችን ለኛ ማለት እሱን አንጎዳውም፣ ግን አሳዝንነዋል። ሌላው ደግሞ በቤተሰብም ይሁን በመንፈሳዊ ሕይወትም አብረን ከምንኖረውም ይሁን በስራ ስፍራም ይሁን ግን አካል ነው አይደል? አካል ነው። በእምነትም የማይመስለን ይኖራል፣ ግን ሰው ነው አይደል? ስብዕና አለው። ያን ሰው ጎድተናል። ስለዚህ በሁለት መንገድ ያልነው አንዱ ከእግዚአብሔር ጋር በፍጹም ልብ በመመለስ የምናደርገው ነው። ሌላኛው ደግሞ ከወንድምና ከእህት ከቤተሰብ ከአካል ጋር ከትዳር አጋር ጋር ምንም ነገሩን ሳንደራደር ቅድም በመምህራችን በቀሲስ በትዳር ጉዳይ ውስጥ ባለው ቁጭ ብሎ ራስን ወቅሶ ምን ማለት መግለጽ የበታችነት አይሰማም። ብዙም ጊዜ ጥፋተኝነት ሲሰማን ይቅርታ ስንጠይቅ የበታችነት እንደሆነ አድርገን እንቆጥራለን አይደል? ተበዳዩ የበደልነው ወንድምና እህት ይቅርታ ስንጠይቀው የበላይ፣ እኛ ስንጠይቅ ደግሞ የበታች። ይሄ የስጋ ተግዳሮት አለ ውስጣችን፣ አዳማዊ ባህሪ ነው። በጣም ተግዳሮት አለው። ይሄንን ጨክኖ መውጣት ይጠይቃል። ንስሐ ጨክኖ መውጣት ይጠይቃል። ስለዚህ ከወንድምም ከእህትም ከቤተሰብም ጋር ያለውን በፍጹም ልብ ይቅርታ ማድረግ፣ ይቅርታ መጠየቅ፣ ግን ያን ይቅርታ ደግሞ በሌላ ጊዜም እያደረግን ደግሞ እንዳንለማመድ መጠንቀቅ። ብዙም ጊዜ የእኛ ልምድ ምንድን ነው? መድረክ ይፈጠራል። የይቅርታ መድረኮች ሲፈጠሩ ይቅርታ እንጠይቃለን። ለፈጸምነው ስህተት ከቃሉ ጋር አገናኝቶ ሕሊናችን የሚወቅሰን ንስሐ አባት ያስፈልጋል። ንስሐ አባት ያስፈልገናል። የነገርነውን ስህተት በቃሉ ጋር አቆራኝቶ ሊገስጸን፣ ይሄ የሄድክበት መንገድ ስህተት ብቻ ብሎ ሳይሆን የሚያስከትለንም ጭምር ቅጣት ምን እንደሆነ ሁሉ ገልጾ በሚነግረን ምክረ ካህን ነገራችንን ገለጽ አድርገን እነግረዋለን። የትኛውም ይሁን የትኛውም ይሁን
ይናፍቀኛል ስምሽን ሳልጠራው ስቀር ማርያም፣ ምኞት የሚስመር ድብቅ ነው። እለፍ ወጀቡን ተቋቁሜ የጌታ እናት ነሽ ዓይኔን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው። እንዴት ቀራለሁ ከመንገዴ አደራኝ ለሚያስጨንቀኝ ጠላት ለሚያሳድደኝ አትርጪኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞት የሚስመር ድብቅ ነው። ልለፍ ወጀቡን ተቋቁሜ የጌታ እናት ነሽ ዓይኔን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትናንትም ዛሬ አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ ተራራ ልጅሽ ስላለ ከእኛ ጋራ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም።
ስብሐት ለእግዚአብሔር። ለወንድማችን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ለእኛም ለዘመርን ከታይሙ ብዛት አጥንትን የሚያለመልም የመላእክትን ዝማሬ ያሰማል።
በሕይወት ተሞክሮ ያሳለፍኩትን የክርስትና ሕይወት መስከር እሞክራለሁ እንጂ የምችል አይመስለኝም፣ ግን እሞክራለሁ። በቅድሚያ እግራቸው ስር ቁጭ ብለው ወንድሜ ሽመላ፣ ወንድማችን ዲያቆን ስለሺ ብዙዎች ወንድሞችና እህቶች የምታውቁት ነበር። የቃል ኪዳን ቀለበቴን አወጣሁና ሰጠሁት። እየተማራችሁ ነው። ነገር ምን ሊመጣ እንደሚችል ጥንቃቄ፣ በትዳር ሕይወት ውስጥ ምን ያህል ከባድ ፈተና እንደሚገጥም በጣም የምታውቁት ይሄ ደግሞ ከሕይወታችን በላይ የክብር አክሊል የተቀዳጀንበትን ቀለበታችን ነው። ከእጃችን ወጥቶ እስከ ዛሬ ድረስ በፈተና በማዕበል ውስጥ እያለፍን እህታችን እስከ መጨረሻ ያሸለበችበት ብዙ ታሪክ አለ። ከዛ ሄድን፣ እዛ ደረስን፣ ሰጠሁት። ምንድን ነው ይኸው ሰገደ፣ ተንበረከከ። ምን ልበል እኔ ግራ ገባኝ ወገኖቼ። አሁን እንግዲህ እናንተ በዚህ ሰዓት እንደኔ ብትሆኑ ምን ታደርጋላችሁ? ቤተ ክርስቲያን ውስጥ ገብቶ እንደዚህ ወጥቶ ይፍለጠኝ ይቁረጠኝ ብሎ እኔም ከባድ እዛ አቡነ ጳውሎስ አትሄዱ ሲሉ እዚህ ደግሞ እሱ ከሆነ እንደዚህ ከሆነ ምን ማድረግ አለ? አይ አሁን መወሰን አለብኝ። እዛ አትሄድ ብለው መጥቻለሁ። ይሄ ደግሞ ይሄን ሰውዬ እግዚአብሔር ሊረዳው ፈልጎ በቃ እኔ ለዚህ ሰውዬ ሲል ነው ከዚህ ቤተ ክርስቲያን ከቅዳሴ አቋርጦ እዚያ መጣኝ አልኩና በየዋህነት ሰጥቼ እዛ ደርሼ ምን ሆነሃል? እንዴ ምን ሆንክ? ይሄ እኮ እንዲህ አይነት ነገር ይሰራል እኮ እንዴ ቀኑና እንትኑ እኮ አይታወቅም። አሁን ቀኑና እንትኑ እዚህ ልክ አይደለም። ነገሩ ልክ ነው። 50,000 ብር አለ ይላል። ግን ይሄ ቀን የወጣ በሌላ ቀን ነው። ተሸውደሃል። እንግዲህ ምን ይደረጋል? ከሆነም እግዚአብሔር ካመጣው ተመስገን ነው። ተነሳውና እዛ ዮሐንስ ጠብቃለሁ ብሎኛል። ታላቁ ጻድቅ ነው እሱ፣ ቀጠሮ አክባሪ፣ እዛ ይጠብቀኛል። እኔ ሄጄ ሳይ ይጠብቀኝ የነበረው ቤተ ክርስቲያን ብቻ ነው። ለካ የኔ ወዳጅ እሱ ነው። የወልደ ነጎድጓድ እሱ አለ፣ ሰውየው የለም። እሱ ተባሯል። ዮሐንስ አለ። እግዚአብሔር ይመስገን። እግዚአብሔር
ምንም ብትሆን በአምላክህ ተማመን። ወሰን ዘዮሴፍ አረጋዊ። ዝማሬዎች፣ ስነ ግጥሞች፣ መዝናኛና ኪነ ጥበባዊ ሥራዎች በዚህ ቲዩብ ያገኛሉ። ዝማሬ ወኪነ ጥበብ በወሰን ዘዮሴፍ አረጋዊ።